ወከርና ፓተርሰን አብረው ማምሸት ካቆሙ ቀናት አልፈዋል። የሚገናኙት ቁርስ ላይ ብቻ ነበረ። በዚያን ቀን ጠዋት ፓተርሰን ያወራለት ዜና ከመርዶ አይሻልም ነበረ። እነ ወከር ወታደራዊ ሰልፍ ባሳዩት ዕለት በጄኔራል ፓተን የሚመራው ጦር የሙይዝን ወንዝ ተሻግሮ ወደ ቤልጂንግ መሀል ሀገር በመገስገስ ላይ ነበረ። በነሐሴም ወር መጨረሻ ላይ እንግሊዞች ብራስለስንና አንትወርፕን ይዘዋል።
እኛም ከ2 ቀናት በኋላ እንደምንንቀሳቀስ ሰምቻለሁ
አለ ፓተርሰን ፊቱ ጠቆር እንደማለት ብሎ። ወከር ሊጠጣ ወደ ከንፈሩ አድርሶት የነበረውን ቡና መልሶ አስቀመጠ። ፓተርሰን የተናገረው ልክ እንደነበር ታውቆታል። ግን ከሶላንጂ እንዴት አድርጎ ይለያት ይሆን? በዚያን ዕለት ምሽት ሶላንጅን ከበራፏ ድረስ ሸኝቷት አልተመለሰም። ወደ ቤቱ ውስጥ ተከትሏት ገባ። ራሱንም ከትከሻዋ ላይ አድርጎ አለቀሰ። ሶላንጂም ነገሩን በደመ ነፍሷ አውቀው ነበርና ከደረቷ አስጠግታ አቀፈችው። በወከር ጥቁር ፀጉር ላይ እንባዋ እየተንከባለለ ወረደ።
ካየው ቀን ጀምሮ ልቤ እንደተንጠለጠለ እንደነበር ታውቃለህ ሳም
አለችው ሶላንጂ። በየትኛው አንጀት ጨክኖ ከሶላንጂ እንደሚለይ አያውቀውም። ሶላንጂም በሆዷ ተወቀው እንጂ ስለ መለያየታቸው እንዲነሳባት አትፈልግም። ከድቅድቅ ጨለማ ከጠቆረ ሕይወት አውጥቶ ነፍስ የዘራባት ወከር ነበረ። እንግዲህ ምን አለኝታ አላት? ከመኝቷ ስትነሳ የሚታያት ከወከር ጋር የሚገናኙበት ሰዓት ነበረ። እጅ ለእጅ ተያይዘው በሲዮን ወንዝ ዳር የሚንሸራሸሩበት ሰዓት የወከር ንግግሩ፣ ቀልዱ፣ ደግነቱ፣ ሩህሩህነቱ ሶላንጂ አይለመዱ ልምድ ለመደች። ከወከር ተለይታ ምን ይውጣት ይሆን? የድሮ ብቸኝነቷ በተሻላትም ነበር። በገዛ እጇ መድኃኒት የማይገኝለት ፍቅር የሚሉት በሽታ ገዛች። በሕይወት እያሉ ለፍቅረኞች መለያየት ደግሞ ከሞትም የባሰ መራራ ነበረ። ለሶላንጂ ሰቆቃ አንዳችም ማጽናኛ ኃይል አይገኝለትም። በመጨረሻውም ምሽት ከደረቱ ላይ ተኝታ ያለማቋረጥ ትንሰቀሰቅ የነበረችውን ሶላንጂን ወከር ሊያጽናናት ሞከረ።
የጀርመን ጦር ዙሪያውን ተከቧል። ከእንግዲህ በርሊንን ለመያዝ ግፋ ቢል 3 ወር ቢፈጅ ከ3 ወራት በኋላ አብረን እንሆናለን ማለት ነው። የገና በዓልን ብቻሽን አትሁኚ
ሲል ከወርቅ የጠራ ፀጉሯን እያሻሸ ነገራት።
ሶላንጂ፣ ለአንቺ ያለኝን ፍቅር ቃላት ሊገልጹት አይችሉም። ልቤ አንቺ ብቻ መሆኑን እምልልሻለሁ
አላት። እንደ ሶላንጂ ያለች ልጅ የትም አላየም። በፓሪስ ውስጥ፣ በጣሊያን፣ በሃርቫርድ አላጋጠመውም። የመጀመሪያ ፍቅሩም ሶላንጂ ነበረች።
ጦርነቱ እንዳለቀ ወዲያውኑ ነው የምንጋባው
አላት ወከር ከደረቱ ላይ ቀና አድርጎ አይን አይኗን እያየ። አሁንም እንባዋ አያቋርጥ እንጂ መልስ አልሰጠችውም።
እሺ በይኝ ሶላንጂ
ሲል መልሶ ጠየቃት። መልስ ልትሰጠው አሁንም አልፈለገችም ነበረ።
እንጋባለን በይኝ፣ ቃል ግቢልኝ
ሲል ደጋግሞ ለመናት። በዚያን ወቅት ያደረባትን ፍርሃት ለመግለጽ ተቸግራ ነበረ።
ሳም
አለችና ትኩር ብላ አየችው።
ሳም፣ ጦርነቱ አስከፊ ነው። ለብዙ ነገሮች መለወጥ ምክንያት ሊሆን ይችላል። ግን እኮ ሳም፣ ጦርነቱ ካለቀ ፓሪስን ትረሳና ወደ ሃርቫርድ ትመለስ ይሆናል
አለችው ሶላንጂ። አባባሏ ፓሪስን ሳይሆን እኔን ትረሳኛለህ ማለቷ ነበረ። ነገሩ ለወከርም ገብቶታል።
የፓሪስ ህንፃዎች ውበት ሊረሳኝ ይችላል፣ ግን ያንቺ አይኖች፣ ያንቺ ጸጉር አይረሳኝም። ሶላንጂ አልረሳሽም። ስለተጠራጠርሽም
አለና ወከር ከጉያው አስገብቶ ጭምቅ አድርጎ አቀፋት። እንደዚያንም ጊዜ አንዴም አልጨከነባትም። አድራጎቱ ሁሉ የእልህ ነበረ። ወከር በጀርባው ተኛና
አሁን ፍጹም እንደምወድሽ አልገባሽም ሶላንጂ? ባልወድሽ ኖሮ ይህን ያህል አስቸግርሽ ነበር? እንደ ሌሎች ወታደሮች በፓሪስ ውስጥ ከሌሎች ሴቶች ጋር መጫወት ያቅተኝ ነበረ? ምን ያህል እንደማፈቅርሽ እንዴት ትጠራጠሪያለሽ? ስታይኝ ቃላባይና ባለጌ ይመስልሻለሁ? ይልቁን እስካሁኑ ራስሽን አዘጋጅ። ጦርነቱ እንዳለቀ ወደ ሀገሬ ብቻዬን እንደማልሄድ እወቂ። ከአንቺ ጋር ነው ሶላንጂ፣ አብረን ነው የምንሄደው። እሺ
አላት። ራሷን ዘንበል በማድረግ የእሽታ ምልክት አሳየችው። ሶላንጂ ወከርን መጠራጠር ብቻ ሳይሆን በሆዷ የፈራችው ሌላ ነገር ነበረ። ያ ጦርነት የምትወዳቸውን ሁሉ አሳጥቷታልና ወከርስ ከሚቀረው ጦርነት በደህና ይመለስ ይሆን? አሁን አለኝ የምትለው ወከር ብቻ ነበረ። ጦርነት ጨካኝ ነው። ሶላንጂ በጣም ነው የፈራችው። ያለ መጠንም ከመፍራቷ የተነሳ ወከርን ለአንዴና ለመጨረሻ ጊዜ ፍጹም የራሷ ልታደርገው ፈለገች።